ያ ሁሉ ስኳር ሁሉ ነገርሽን ነበር damage ሲያደርግ የነበረው። ደስተኛ አትሆኚም። Okay፣ በፊት በነበረው ነው የምልሽ። Mood ሽ አስሬ ይቀያየራል። በጣም depressed ነው የሚያደርግሽ። ይደክምሻል። ቆንጆ እንቅልፍ አተኝም። ጠዋትም ሁልጊዜ በመከራ ነው የምትን Connection ቆንጆ ነው ዛሬ። Peace፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ?
ደህና ነህ? ላገኘህ አልቻልኩም እኮ።
ይኸው አለን ተገኘን አሁን።
አሁን ተመስገን። እንዴት ነህ? ሁሉ ሰላም?
Peace፣ ሁሉ ሰላም። እንዴት ነሽ መሲ? ከየት ነው የገባሽው?
አለሁ እግዚአብሔር ይመስገን። ከአዲስ አበባ ነው፣ ከገርጂ።
ገርጂ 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 ሞቅ ብሏል።
አዎ።
ገርጂ።
ሙሉ document ኤን አስገብቻለሁ።
ኦልማርት ሰፈራችሁ ነው?
አዎ፣ ኮሪያ ሆስፒታል አካባቢ ነኝ እኔ።
ኦልማርት አለላችሁ። በጣም በጣም የሚገርም ነው ኦልማርት።
አዎ፣ ሱፐር ማርኬቱ በጣም
ሁሉ ነገር ሱፐር ማርኬቱ ሁሉ ነገር አለ እና ያው ሰው ዋናው የምትገዙትን ካወቃችሁ ብዙ እሱን እንድታውቁ ነው እንግዲህ የማወራው። እና ምን አልሽኝ? Join አድርገሻል?
አዎ፣ join አድርጌያለሁ። Document ኦቼን አስገብቻለሁ። Hemoglobin A1C የክብደቴን አይ almost one week ሆኖኛል ካስገባው።
ዛሬ ነው? አላገኘሁሽም?
አውርቼ ነበር። አላወራን፣ ደውለህልኝ ነበር። በአጋጣሚ እኔ የማይሆን ቦታ ነበርኩና just ማታም መደወሉ መሸብኝና ለዛ ነው።
ችግር የለውም። አንቺ እኮ አሁን ቤተኛ ነሽ። ለምን ታዲያ time ያዝሽባቸው? የሌሎቹን time መያዝ አትችይም እ?
Busy ስለሆንክ ብዬ ነው።
ኧረ አንቺ ቤተኛ already join ያደረገ ሰው ይሄንን መስኮት ምክንያቱም at any time እኮ በአካልም አለን እና
እውነት ነው፣ እውነት ነው። አመሰግናለሁ። እንዴት ነህ?
ሰዎች ሰሙሻል እና ምንድን ነው issue ሽ? ክብደት ጋር፣ ውፍረት ጋር፣ ስኳር ጋር?
ክብደት አለኝ። ስኳር ለ18 almost 19 ዓመቴ ነው። በ21 ዓመቴ ነው የያዘኝ እና ክብደቴ 94 ነበር። Almost ከአንተ ጋር join ከማድረጌ በፊት ምግቦቹን መገብ ነበር ከአንተ በማያቸው ነገሮች ማለት ነው። አሁን ያለኝ 90 ኪሎ ሆኛለሁ። Almost 4 ኪሎ lose አድርጌያለሁ። Hemoglobin A1C ከአንተ ጋር ከመጀመሪያ በፊት 10.8 ነበር። አሁን 8.7 ሆኗል። ስኳሬ በጣም እየቀነሰ ነው። 300 ምናምን ነበር በቀን ጠዋት ላይ፣ አሁን 78፣ 100። በጣም ጥሩ ላይ ነኝ ያለው። Thank you። እና ብዙ ነገሮች እጠቀማለሁ። ብሮኮሊ ነው የምጠቀመው፣ እንቁላል የተቀቀለ፣ የተፈጨ ስጋ፣ አንተ የምትመገባቸውን ነገሮች already share አደርጋለሁ። አዎ።
Yes, okay።
እና ብዙ ዛሬ አሁን ምሳዬን
ይሄን የቀረ እኮ okay።
ቀረ፣ እሱ ቀርቷል፣ እሱ ቀርቷል። Already እሱን ትቼዋለሁ። በጣም እንጀራ አፍቃሪ ነበርኩኝ። ዳቦ በጣም ወዳጅ ነኝ። ድፎ ዳቦ በጣም ወድ ነበር። እና በቃ lose አድርጌያለሁ እነሱን ነገሮች። I'm good። ሰውነት የራሱ በጣም ለውጥ አለኝ። እና ሌሎች የቀሩ ነገሮች ካሉ ከአንተ ጋር share ማድረግ ስለፈለኩ ነው።
የሚገርምሽ ነገር ብዙዎቹ join ያደረጉኝ ሰዎች last ትላንት ነው ትላንት ወዲያ ብዙ ሰዎች ነው በ discount የተቀበልኩኝ እና ብዙዎቹ ልክ እንዳንቺ ብዙ መንገድ ሄደዋል። ገብቶሻል። በጣም prove አድርገዋል። በጣም እንደው የመጨረሻዎቹን ነው guide ያደረግኳቸው። ገብቶሻል። ያው የምትሳሳቱት ቦታ አለ። ያው ብቻሽን ሲሆን የምታደርጊውና join አድርገሽን guide ሳደርግሽ አንድ አይደለም እና ብዙዎቹ ወጥተዋል። ገብቶሻል። Weight ኣቸውን prove አድርገዋል። እንቅልፋቸው ቆንጆ ሆኗል። Energy ያቸው፣ ስኳራቸው ልክ እንዳንቺ 300 የነበረ ስኳር እጅ ሰጥቷል።
በጣም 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 የሚገርም ነገር አሁን እየወረደብኝ ያለውን ነገር ነው ማስተካከል። በቀደም እንዳውም 43 ሆኖብኝ ግራ ገብቶኝ ነበረ። ኢንሱሊን ወስዳለሁ፣ ድፍርሱንና regular እወስዳለሁ። ከዛውም ላይ ደግሞ metformin አዞብኛል፣ ኮሌስትሮልም አዞብኛል። የነዛን መድኃኒቶች almost ከአንተ ጋር ከጀመርኩ በኋላ metformin አልወስድም፣ ኮሌስትሮል አልወስድም። ድፍርሱንም የታዘዘልኝ ጠዋት 60 ማታ 40 ነበር። እሱን immediately በጣም ቀንሼዋለሁ በራሴ ማለት ነው። በራሴ ድፍርሱን 10 ወስዳለሁ፣ ያኛውን 30 40 የጠዋቱን ነው የምልክ። ማታ ላይ ደግሞ በጣም ኢምንት ነው የምወስደው። እንደዛ ሆኖ 43 73 በዛ ካልኩ 150 ነች በቃ። እና በጣም ነው እግዚአብሔርን የማመሰግነው። ከዛ በተረፈ ደግሞ አንተን ስለሰጠን እናመሰግናለን። Special ለ sugar patient ኦች በጣም በጣም እንጀራ ጋር ስንሰቃይ፣ አሁን እንጀራ አምሮኝ ከበላሁ እጄ ይቃጠላል፣ ውስጥ እግሬ ይቃጠላል። ሰላሜን ነው የሚነሳኝ በጣም ማለት ነው።
Walk እያረግሽ ነው?
Walk አሁን ያለሁበት ስራ ሬስቶራንት ስለሆነ ጠዋት እገባለሁ፣ ማታ ነው የምወጣው። Almost ከቤቴ ስወጣ ግን፣ ከስራ ቦታ ስወጣ ግማሽ መንገድ በእግሬ ነው walk እያረኩ የምሄደው። ከዛ ግን ጨለማ ስለሚሆንብኝ በታክሲ እሄዳለሁ። እንዲሁም ጠዋት ስወጣ walk እያረኩ እወጣለሁ። ብቻ አሪፍ ነው አሁን ያለሁበት ነገር።
ትነሻል ስልክሽ ላይ?
አልጫንኩም፣ አልጫንኩም።
ምንድን ነው የሚሰማኝ? ቡና ነው? ቡና እየተቆላ ነው?
ቡና እየተቆላ።
በጣም ማሽተት እወዳለሁ እና
Okay፣ ሸተተክ።
የምሬን እኮ ነው። በቃ ቤት በቃ ደስ የሚል ነገር ቡና።
እና ቡና እየተቆላ ነው።
ቤት ነሽ አሁን?
ስራ ቦታ ነኝ።
ምን ታደርጊያለሽ አሁን? ስልክሽ ላይ ጫኚ step counter። Okay፣ step counter ስልክሽ ላይ ጫኚ።
Counter።
Yes፣ ስልክሽ ላይ አድርገሽ ስራሽን በሰራሽ ቁጥር፣ በተንቀሳቀስሽ ቁጥር ይቆጥርልሻል። ምን ያክል step እንደሄድሽ እናውቃለን። ባለፈውም ስናገር ነበር። ይኸውልሽ አንድ scenario ያዥ፣ ጠቃሚ ስለሆነ ነው እንግዲህ ያው በጨዋታ መሀል ነው የምናነሳው።
እውነት ነው።
ጓደኛሽ እንበልና በየጠዋት ተነስታ አንድ ሰዓት walk ታደርጋለች። ጓደኛሽ ስኳር አለባት እንዳንቺ ምናምን። አንቺ እንግዲህ ልትገላገዩ ነው፣ ጫፍ ላይ ደርሰሻል። ሁለታችሁም ስኳር አለባችሁ። እሷ ጠዋት ጠዋት ተነስታ okay walk ታደርጋለች በየቀኑ። ቀኑን በሙሉ ሶፋ ላይ ለሽ ለሽ ብላ በቃ just ፊልም ምናምን ነው የምታየው፣ አትንቀሳቀስም። አንቺ ግን ስራሽ ቅድም እንግዲህ ነግረሽኛል፣ የሬስቶራንት ውስጥ ነው መሰለኝ ነግረሽኛል።
አዎ።
እችኛዋን አርገሽ step counter አርገሽ ቀኑን በሙሉ ስትንቀሳቀሽ ነው የምትዩ እንበል። አንድ ሰዓት walk አድርጋለች። የአንቺም ሲደመር ቀኑን በሙሉ የሄድሽው፣ እግርሽን ከመሬት ነቀልሽውና የረገጥሽው አንድ ሰዓት እንበል። ጓደኛሽ okay ስኳሯ normal አይሆንም፣ ኢንሱሊን ሆርሞኗ normal አይሆንም፣ weight ቷ አይስተካከልም። ከአንቺ ይልቅ አንቺ ቀኑን በሙሉ ሰዓታቸው እኮ ነው by the way። እሷም አንድ ሰዓት ነው የሄደችው፣ ግን አንድ ሰዓት በተከታታይ ሄደች ቁጭ ብላ ነው ያለችው። አንቺ ግን ትነሻለሽ፣ ትቀመጫለሽ፣ ትነሻለሽ፣ ትቀመጫለሽ። ቀኑን በሙሉ ነው የሄድሽው እና አንቺ ትቦንሻለሽ። ምንድን ነው ቦነስ? Sorry፣ ከየት አመጣሁት? የአንቺ ሁሉ ነገርሽ ከእሷ ይሻላል እና ነው ስራ ስለምውል ምናምን አትበይ። ዋናው ነገር ቀኑን በሙሉ ተንቀሳቀስሽ ነው የሚጠቅመው።
አዎ፣ እንቀሳቀሳለሁ። እሺ። የምተዋቸው ምግቦች ይኖሩኛል። እሺ፣ text አደርግልሃለሁ።
Text አድርጊ። ዛሬ ማታ ላይ more detail እናወራለን።
መልካም።
ሐኪሞችሽ ጋር እያወራሽ ነው። እንደው medication ላይ ነው ያለሽው፣ ዝም ብለሽ ነው የቀየርሽው? አትቀይሩ እላለሁ ብዙ ጊዜ ሰምተሽ እንደሆነ።
አይ፣ medication ኑ ምን መሰለህ፣ አሁን በ19 ነው ቀጠሮ፣ ሐሙስ ነው የሚሄደው። እስከዚያው ግን አልቻልኩትም። ለምን already ምግቡም ቀንሻለሁ። እንጀራ አልበላም፣ ሩዝ አልበላም፣ ፓስታ አልበላም፣ ድንቾች አልበላም። ቺፕስ በጣም ወድ ነበር። እነሱን ነገሮች ሳቆም መድኃኒቱ ጋር እኩል ሊሆንልኝ አልቻለም።
አሁን የዛሬ 3 ወር ሐኪምሽ ጋር ሄደሽ check ያደርግሻል። Okay፣ የሚያውቀው ስኳር 300 ምናምን የነበረው ስኳር 80 90 ገብቷል። Hemoglobin A1C እሱ የሚያውቀው 10 ቤት ነው፣ አምስት ቤት ገብቷል። ምንድን ነው የተፈጠረው? ያ ብቻ እኮ አይደለም። አንቺ color ሽ አምሯል፣ ቆዳሽ ልዩ ሆኗል፣ mood ራሱ dark ምናምን ብለሽ ነው የምታቅፊው።
በጣም
እና እንደ እቺ ልጅ ምን አገኘች ነው የምልሽ። የምሬን ነው የምልሽ።
እውነት ነው፣ እውነት ነው።
የምሬን ነው የምልሽ። እና ይሄ ሲሆን ገብቶሻል። ለካ ይሄ መንገድ አለ። Everybody ሐኪሙን መጠየቅ ይጀምራል። ታካሚዎችን ከመድኃኒት ስለማስቆም ማሰብ ይጀምራል። Impact ኡ ወደዛ ነው የሚሄደው እና thank you.
Thank you ዶክተር። በቃ ማታ text አደርግልሃለሁ።
መስዬ መልካም ቀን።
Alright, okay, bye.
Antioxidant ለማግኘት አቮካዶን መጠቀም መቻል አለባቸው። Chia seed ን መጠቀም መቻል አለባቸው። ተልባን መጠቀም መቻል አለባቸው። በቂ ፋይበር ማግኘት አለባቸው። ስለዚህ vegetable ኦችን መጠቀም የግድ ነው ማለት ነው። Fruit መጠቀም መቻል ይችላሉ። ብዙዎቹ በተለይ severe metabolic issue ያሌላቸው፣ ከስኳር ጋር የማይኖሩ፣ ከከፍተኛ ቦርጭ ጋር እየታገሉ እስካልሆነ ድረስ፣ ከከፍተኛ ግፊት ጋር የታገሉና በመቀልበስ መንገድ ገና ጀማሪ እስካልሆኑ ድረስ መብላት ያለባቸውን ፍራፍሬዎች እዛ ጋር አስቀምጬ ያለው። አትክልቶች taste የላቸውም ብዙዎቹ። Okay, taste የላቸውም። እንደው አትክልቶች እንደዚህ እንደው ለመብላትም እኮ አይመቹም። ሰላጣ ምናምን እንዴት አድርገው okay በጣም delicious ሲበሉ ደስ የሚሉ የ salad ማዘጋጀት ይችላሉ። Olive oil እንዴት አትክልቶች ሲሰሩ በዚች አጋጣሚ ያለ olive oil ያለ በቂ oil አትክልቶች ብዙም አይጠቅሟችሁም። ከአትክልቶች የምንፈልጋቸውን ቫይታሚን A፣ D፣ E፣ K የሚባሉ ቫይታሚኖች fat soluble ናቸው። ሰላጣ ላይ በቂ fat ካላደረጋችሁ ዝም ብላችሁ እየደከማችሁ ነው። ስለዚህ በቂ የሆነ fat ማድረግ አለባችሁ ማለት ነው። እሱም አስቀምጬ ያለው apple cider vinegar salad dressing ላይ ማድረግ ትችላላችሁ። የኦቾሎኒ ቅቤ salad dressing ላይ መጠቀም ትችላላችሁ። Almond butter መጠቀም ትችላላችሁ። የ coconut milk፣ coconut milk ይሸጣል ሱፐር ማርኬቶች ውስጥ። Okay፣ እሱን እንኳን መጠቀም ትችላላችሁ። እና ከትላንት ጀምሮ almost ላለፉት 24 ሰዓት ቲክቶክ ላይ ከገብታችሁ check አድርጉ። ሲለጠፉ የነበሩ ምግቦች ጾምን እንዴት mute አድርጊ please አንድ ጊዜ። ጾምን እንዴት አድርጋችሁ enjoy እያደረጋችሁ እንደምታሳልፉ አድርጌ ነው የለጠፍኩት። በደንብ እዩዋቸው። እያንዳንዱ item ለጾመኞች የሚሆኑ ብቻ ናቸው። ምክንያቱም ባቄላ ድፍን ብቻ እየተበላ፣ ምስር ብቻ እየተበላ ከአትክልት ምንም ምንም ከማይ አትክልት ጋር ከባድ ነው። ጾማችሁን practice እያደረጋችሁ እንዴት አድርጋችሁ ጥግብ ብላችሁ ጤናችሁን እየጠበቃችሁ እንደምታሳልፉ ነው የለጠፍኩት። Check አድርጉ። ታዲያስ ወንድ ነህ እንዴ? Sorry በጣም።
ወንድ ነኝ፣ ችግር የለውም።
Sorry እንግዲህ ያው እኔ አላያችሁም እናንተ ታዩኛላችሁ።
ችግር የለውም። ሰላም ነው ዶክተር?
Peace፣ ሁሉ ሰላም፣ እንዴት ነህ?
አለን ይመስገነው። የኔ case ምን መሰለህ ዶክተር?
መጀመሪያ case ኡ ችግር የለውም። ምንም case የለብህም። ገብቶሃል? ምንም case አትበል። አንተ አንተ ነህ። ፈጽሞ ከ case ጋር አታጣብቅ። የምሬን ነው። ስንት ዓመትህ ነው? ከየት ነው የገባኸው? እድሜህን፣ ክብደትህን፣ ቁመትህን ምናምን ንገረን።
እኔ ሀረር ነኝ። ወደ ጋራ ሙለታ አካባቢ ነው። እድሜ 34፣ ውፍረቴ 84 ነው። ቁመት ሜትር ከ64 ነኝ እና ትንሽ ኩላሊቴ ላይ ጠጠር ተፈጠረና እሱን ትናንሽ ናቸው በውሃ ይወጣሉ ነው ብሎ መድኃኒት ሲሰጠኝ እየተከታተልኩ ነው ያለውን ነገር። ግን አንዳንድ ይጠቀጥቀኝና የሆነ ብዥታ ያመጣብኛል እንደ አይን ላይ እንጂ ወደ አንገቴ አካባቢም የመጨብደድ ባህሪም አለው። ሄጄ ስመረመር normal ነው የሚሉኝ። ሌላው ደግሞ ሳምባ ላይ ጮማ ነገር አለብህ ነው ያለኝ ዶክተሩ።
ጉበት ላይ?
አዎ፣ ጮማ ነገር ይታየኛል አለኝ።
ጉበት ላይ?
አዎ።
So እድሜ 34 ነው። ኪሎ 80 ቤት ነው።
አዎ።
ቦርጭ አለ?
ቦርጬ ይሄን ያለው ግን እየወጣ ነው።
ተው ተው፣ የቦርጭ ትንሽ የለውም። ተው።
እሺ።
በ25 ዓመት ስንት ኪሎ ነበርክ?
62 ማነው 56 62።
Almost 20 something ወደ 25 ኪሎ ትርፍ ነው ያለ። ይህም በደንብ ያዝ።
እሺ።
Okay፣ ያ 25 ኪሎ 25 ኪሎ ትርፍ የመጣው ክብደት አንስተህ አይደለም። ልክ ነኝ? በደንብ ክብደት አንስተህ ነው 25 ኪሎ የመጣ? ጡንቻ በጡንቻ ሆነ ነው አይደለም?
አይደለም። ያው የስራ ባህሪ ውሃ ማንሳት ምናምን ስለሆነ
ቁጭ ብለህ በልተህ ነው። የስራ ባህሪ አያወፍርም። ልንገርህ፣ የስራ ባህሪ ሳይሆን የሚያወፍርህ wrong ምግቦችን ስትበላ ነው የኖርከው።
ትክክል።
Okay፣ ያንተ ኪሎ ያንተ የመጨረሻ ድምፅ በጣም ይረብሻል። Mute አድርጎ።
የኔ የመጀመሪያው የመጨረሻው
Mute አድርጎ።
እሺ።
Mute አድርግና ስማኝ። እሺ፣ so mute ማድረግ ቻልክ?
አዎ።
Mute ላድርግልህ። Mute አላረከውም። ድምፅ በጣም ይረብሻል አንተ ጋር። So ያንተ unmute አረከው። ያንተ የመጨረሻ ኪሎ በ25 ዓመት የነበርከው ኪሎ okay almost 57 አካባቢ ነው። ያ ማለት ያንተ ሰውነት growth ኡን እድገቱን ሲጨርስ ያ ነው ኪሎ።
ሌሎች ሰዎችም ስለሚሰሙ ነው። ከዚያ በኋላ የመጣው ኪሎ፣ okay፣ 10 ኪሎም 20 ኪሎም ጨምረ ከሆነ ከዓመታት በኋላ ያ ኪሎ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም average ሰው የተለየ exercise ሰርተህ ጡንቻ ገንብተህ እስካላመጣኸው ድረስ wrong ምግቦችን በልተን ያመጣው ነው። ስለዚህ almost 25 ኪሎ ትርፍ አለ ማለት ነው። ይሄ 25 ኪሎ fat ነው፣ wrong fat ነው። ጉበትህ ላይ fat አለ ተብሎ ተነግረዋል። ያ እንደ ቀላል ያየኸው የጉበት fat ወደ ስኳር ታማሚነት ለመቀየር መንገድ መጀመርህን ጠቋሚ ነው። Simple። ስለዚህ ኩላሊት ጠጠር ያልከኝን ነገር comment አላደርግም። Okay፣ ያንን እዛ follow ያደርገዋል። ከምናወራው ነገር ላይ በቀጥታ አይገናኝም። Okay፣ type ኡ መታየት መቻል አለበት። የጠጠሩ type መታየት አለበት። Then management ኡ ምናምን ሌላ ነው እሱ። Okay, anyway, metabolically sick መሆኑን ማመን መቻል አለብህ። Almost ወደ 20 ምናምን ኪሎ ትርፍ አለ። ቦርጭ አንተን አካት ቦርጭ አለች። ከዚያም ከፍ ብሎ ጉበት ላይ fat አለ። ስኳርን check አድርግ፣ ግፊትን check አድርግ። ከነገ ጀምሮ አመጋገብህን ቀይር። የመጀመሪያው ነገር ይሄ ነው። Processed carb የምንላቸው እንጀራን ጨምሮ ዳቦ፣ ጁስ፣ ለስላሳ፣ ቢራ የምጠጣ ከሆነ አልኮሎችን avoid አድርግ። Exercise ጨምር፣ የእንቅልፍ ሁኔታ ጨምር። ስራዬ ስራዬ ያልከው እንግዲህ ስራዬ busy ያደርገኛል አልንቀሳቀስም ለማድረግ ከሆነ እሱን ignore አድርግ። Okay፣ ስፖርት weight ቤት ጂም ቤት ለመግባት ጊዜ እንኳን ብታጣ በየ30 ደቂቃው መንቀሳቀስ መንቀሳቀስን life ውስጥ ጨምር። ይሄን ካደረግ የጉበቱን fat ይጠፋል። በስኳር የመያዝ እድል almost zero ይሆናል። ስኳር የሚያመጣቸውን እነ ስትሮክ፣ እነ heart attack፣ okay፣ እና ሌሎች ሌሎች ነገሮችም እንዳይመጡ ማድረግ ትችላለህ። እዛ ላይ focus አድርግ። የኩላሊቱን ጠጠር ግን manage ያደርጉታል። እዛ ያለበት ቦታ follow up አድርግ።
ሰላም፣ እንደምን ዋልክ ዶክተር?
ታዲያስ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
Peace፣ ሁሉ ሰላም። ከየት ነው የገባሽው? ምን ይዘሽ መጣሽ? Chapter ስንት ላይ ነው ያለሽው?
የመጣሁት ከዚሁ ከአዲስ አበባ።
ህሊና።
አቤት፣ ይሰማኛል። ከአዲስ አበባ ነው ዶክተር። እሺ፣ ከምን ልጀምር? ከኪሎዬ ልጀምር? ከእድሜ ልጀምር?
እድሜሽ፣ ኪሎሽ፣ ቁመትሽ፣ ሌላም issue ካለ፣ ስኳር ምናምን ካለ ጨማምሪ፣ ሂጂበት። ያንቺ ጊዜ ነው።
እድሜ 36 ወይም 7 ነው የሚሆነው። የሁለት ልጆች እናት ነኝ። የ18 ዓመት እና የ13 ዓመት ልጆች አሉኝ። ኪሎዬ ወደ 75 ምናምን ገደማ ነው። ሜትር ከ65 ነኝ።
ምን አለ ሌላ? ስኳር፣ ግፊት check አድርገሻል?
ምንም ነገር የለብኝም፣ ግን አሁን ቦርጭ እያወጣው ነው። በጣም ቦርጭ እያስቸገረኝ ነው።
ዛሬ ምን በላሽ?
ዛሬ ያው ጾም ነው። ምሳ በልቻለሁ። በቃ ምስር እና ምናምን እንጀራ።
ምስር ወጥ ታድለሽ። እኛ እኮ ያምረናል፣ አምሮንም አንበላውም፣ አንችልም። የማንችለው ምስር ወጥን በእንጀራ ጠልተን ሳይሆን የእኛ ሰውነት fail አደረገ፣ አልችልም ማለት ነው። እንግዲህ አንቺ ዛሬ ጣፍቶሽ በልተሻል። Okay፣ እድሜሽ እንግዲህ almost ወደኛ እየመጣሽ ነው። 37 ዓመት አካባቢ እየመጣሽ አሁን እንደነገርሽኝ ከሆነ። Okay, do this። ይኸውልሽ፣ ይሄንኑ እየበላሽ ከቀጠልሽ ቦርጭ ብቻ አይደለም የሚመጣው። ወዴት ነው የምትሄጂው ከዚያ በኋላ በ40 ዓመትሽ እና ከዚያ በኋላ? Okay፣ ስኳር፣ ግፊት ጥሪልኝ አያምጣውና ኩላሊት ላይ stroke፣ heart attack፣ ለብዙ ካንሰሮች መጋለጥ ይመጣል። እንጀራ ለስኳር ለካንሰር ያጋልጣል እኮ አላልኩም። By the way, okay፣ ሰውነትሽ እያረጀ ስለሆነ መቋቋም አይችልም። ያ ማለት ምንድን ነው? ዛሬ በልተሽ ስኳርሽ እርግጥ ያለ ሊሆን ይችላል። የዛሬ 10 ዓመት ግን ያንኑ እንጀራ በምስር ወጥ በልተሽ ስኳርሽ ላይ ነው የሚጫወተው። ስኳር ደግሞ ከፍ ካለ ቅድም ለጠራሁልሽ እያንዳንዱ በሽታዎች ያጋልጥሻል። እና ክብደት ቅነሳ እናውራ። ምናልባት ስለ ክብደት ቅነሳ ከመሰለሽ ቦርጭ ስለማስተካከል ከሆነ እንደሱ አይደለም የምናወራው። አንቺን ከውስጥ completely ለማደስ ነው የምናወራው። ህሊና፣ ይሰማሻል?
ይሰማኛል፣ እየሰማሁ ነው። እና ምን መብላት እንዳለብኝም በዛው ብትነግረኝ ደስ ይለኛል።
ይኸው ነገርኩሽ እኮ፣ ገባሽ?
ምስሩ ይሁን፣ ገብቶሻል። ምስር ወጥ ሲሆን ይኸውልሽ ወጥ ሆኖ ተቀምሞ ቅቤ ተጨምሮበት በእንጀራ አንደኛ ምግብ ነው። ምስሩ ይቀጥል፣ ችግር የለውም። ድፍን አርጊው ምስሩን ቀምሚው፣ okay፣ በማንኪያ ብይ። አልጠገብሽም አይደል? እነ ብሮኮሊን ጨምሪ፣ እነ ጎመንን ጨምሪ። በሌላ ቀን ባቄላ አርጊ፣ okay። በሌላ ቀን አኩሪ አተር አርጊ፣ ቦሎቄ አርጊ። በሌላ ቀን አሳ አርጊ፣ ስጋም አርጊ፣ እንቁላልም አርጊ። ከምን ጋር? ብሮኮሊሽ ጋር። ምክንያቱም ይኸውልሽ ሰዎችም እየሰሙ ነው። አንቺን በደንብ ሰምተሽ ውጪ። ይሄንን የምታደርጊው ክብደትሽን ስለመቀነስ አይደለም፣ ራስሽን እያረጀሽ ነውና ሁሉ system ሽ ከውስጥ እያረጀ ነውና ከአመታት በኋላ ከሚመጣው ከፍተኛ ስኳር፣ ከፍተኛ ግፊት፣ ጤናማ ያልሆነ ኮሌስትሮል ከፍ ስል ልብሽን በጤና ለሚቀጥሉ አመታት እንድትቀጥይ ስለማድረግ የምታስቢ ከሆነ፣ okay፣ የስትሮክ አደጋ መቀነስ የምታስቢ ከሆነ ቅድም ያልኩሽን መንገድ ተከተይ። Advantage ኡ እሱም ብቻ አይደለም፣ by the way የዛሬ 10 ዓመት አሁን ካለሽበት በላይ በጣም የምታምር ወጣት ሆነሽ መቀጠል ትችያለሽ። አሁን ያልኩሽን ካረግሽ። ሌላ ምን ልንገርሽ?
እሺ፣ ሌላ ደግሞ ምን ትነግረኛለህ መሰለህ ዶክተር፣ እንትን ምግብ ስበላ ማለት ነው፣ እኔ ብዙ ምግብ ቁርስ አልበላም። ለምሳሌ እራትም አንዳንድ ጊዜ አልበላም። ምሳ ሰዓት የለኝም የምበላበት እና ሆዴን በጣም ነው በቃ ውጥር የሚያደርገኝ። በቃ የበላሁት ነገር ምንም አይንቀሳቀስም። በጣም ይከብደኛል።
ቆይ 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 ቆይ፣ ይኸውልሽ ሰውነትሽ እኮ ጮሆ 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 እየነገረሽ ነው። አንቺ ምግብ ብለሽ የበላሻቸው ምግቦች አልተስማሙሽም ማለት ነው። የኔ client ኦች comment ላይ ያስቀምጡልሻል። አሁን ቅድም በነገርኩሽ መንገድ ምግብሽን ስትቀይሪ ሆድሽ እርግት ያለ ነው፣ እንደ ህንድ ውቅያኖስ ረብሻ የለው፣ ብጥብጥ የለው፣ ጸጥ ያለ ነው የሚሆነው። እየጮኸ እኮ ነው። ምግብ ስለበላሽ እኮ አይደለም፣ wrong ምግብ ስለበላሽ ነው። በተለይ ከፍተኛ ስኳራማ ካርቦሃይድሬቶች ከከፍተኛ ቅድም ከበላሹ ቅባት ከበዛበት ምስር ወጥ ጋር ሲገናኝ fat ሲደመር ጨው ሲደመር ከእንጀራ የሚመጣው carb ወደ ስኳር የሚቀየር ሶስቱ ሲገናኙ እርብሽብሽ ነው የሚያደርጉሽ። ያው okay፣ ሆድሽ ይነፋል፣ gassy ትሆኛለሽ፣ belchy ትሆኛለሽ። ስታገሺ ነው የምትዩ። Wrong ምግብሽን አስተካክይ። ስራ ይበዛብሻል።
አመሰግናለሁ፣ አመሰግናለሁ። አዎ፣ ትንሽ ስራ ይበዛብኛል። ከልጆች ጋርም ከስራም ጋር።
ቆይ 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 ቆይ፣ ስራ ይበዛብሻል። እንደው ዛሬ ምን ያክል walk አረግሽ?
ምንም walk አላረኩም። ኧረ በመኪና ሄድኩ፣ ስዞር ነው ያልኩት በመኪና።
እግርሽን አትወጂውም ማለት እኮ ነው። ገብቶሻል?
እግሬን አልጠቀመውም፣ አልጠቀመውም። ምንም እግሬን ጠቀምኩ አይደለም።
መኪናሽን እንኳን ካልነዳሽ እኮ ይበላሻል አይደል? መኪና መነዳት አለበት ሲባል አልሰማሽም? እስቲ ቁጭ አድርጊ ለአንድ ዓመት እዛ ቦታ ላይ መኪናሽን። Okay, use it or lose it የሚባለው ለዛ ነው። እግርሽን ካልተጠቀምሽው እመኚኝ ሽባ እየሆነ ልፍስፍስ እየሆነ ሌላም ሌላም ነገር እንደው ይመጣል እና walk አድርጊ። መኪና ደስ ይላል። አዎ፣ drive ስናደርግ እኮ እኔም ደስ ይለኛል። ጠዋት ይኸውልሽ ከተማውን አካልዬ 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 ዞሬ አሁን ነው የመጣሁት። Do that፣ ይበቃሻል። Personally join ማድረግ ትችያለሽ። የምናግዝሽ ነገር ካለ ይበቃሻል እያሉሽ ነው።
አመሰግናለሁ ዶክተር፣ የእግዚአብሔር እድሜና ጤና ይስጥልኝ። አመሰግናለሁ፣ አመሰግናለሁ። እሺ።
ወደ አትክልትና እነዚህ seeds እነ ባቄላ ምናምን፣ ድፍን ምስር ምናምን ትንሽ ትንሽ እያረኩ እና አትክልቶችም እነ ብሮኮሊ፣ አበባ ጎመን እየተጠቀምኩኝ አሁን በቅርቡ ቤተሰብ ጠራኝና በቃ ያጨናንቅሃል። ሲያጨናንቅ ምን ታደርጋለህ? ለሰው ስትል የሆነ ነገር በላ፣ ገንፎ በላ። የገብስ ነው ተብሎ ማለት ነው። ገብስ ነው ብዬ ገንፎ በላ። በነገታው ስለካ 150 የነበረው ወደ ላይ በአንድ ጊዜ ወደ ላይ ወጣ። ወይ ሁለተኛ እኔ ይሉኝታ የሚባል ነገር አይኖረኝም ብዬ ወስኛለሁ። ግን በጣም በጣም ይሄ ነገር በሰፊው መሰጠት ያለበት ነው። በሰፊው መነገር ያለበት ነገር ነው። የእንጀራ የዚህ የገብስ የምናምን የሚባል ነገር በእውነት እኛ ባለማወቃችን ነው። ግን ደስ ብሎኛል። አሁን እኔ በጣም ደስተኛ ነኝ። ይሄ 2 ሳምንት እንደነገርኩ ከ200 ቤት አሁን 100 ምናምን ውስጥ ገብቷል።
እየቀነሰልኝ ነው።
Yes, by the way ደስ እያለሽ ያለው ስኳርሽ በመውረዱ ብቻ አይደለም፣ የውስጥሽ ባዮኬሚስትሪ ሙሉ በሙሉ የተቀየረ ነው። Okay፣ ያ ሁሉ ስኳር ሁሉ ነገርሽን ነበር damage ሲያደርግ የነበረው። ደስተኛ አትሆኝም። Okay፣ በፊት በነበረው ነው የምልሽ። Mood ሽ አስሬ ይቀያየራል። በጣም depressed ነው የሚያደርግሽ። ይደክምሻል። ቆንጆ እንቅልፍ አትተኝም። ጠዋትም ሁልጊዜ በመከራ ነው energy የለሽም። አሁን የስኳርሽ ቁጥር በዝቅ በማለቱ ብቻ ሳይሆን ደስ እያለሽ ያለው ከውስጥ እየዳንሽ ነው፣ እየታደስሽ ነው፣ እየጎረመስሽ ነው። የምሬን ነው የምነግርሽ።
በእውነት በእውነት።
የሚገርምሽ ነገር ይሄ joint ኤን ያልሽው ነገር ራሱ የዛሬ ወር እንኳን ሳይሞላሽ ድጋሜ ትመጫለሽ። የት እንደሄደ እንኳን አታውቂም።
በእውነት እመጣለሁ።
Osteoarthritis ም ይሁን rheumatoid፣ most likely ከእድሜሽ አንጻር osteoarthritis ነው የሚሆነው። It goes away። ገብቶሻል። እንደው ስለ ጤፍ ትንሽ እናውራና አስተማሪ ነሽ እና እንግዲህ እኛ ባዮሎጂ ወድ ነበር። ያው እንግዲህ መቼም medicine ን ያው ባዮሎጂ ሳትወጂ medical ሐኪም አትሆኝም እና plant ኦች ምግብ ያዘጋጃሉ፣ እኛ ግን ምግብ ማዘጋጀት አንችልም፣ ጥገኛ ነን ምናምን እንግዲህ ታውቃወቅሽው ያንን
ኬሚስትሪ አስተማሪ ነኝ። ኬሚስትሪ አስተማሪ ነኝ።
ያው ባዮሎጂ እና ኬሚስትሪ በደንብ ነው የምታውቂው። ቆይ ልንገርሽ እና
አዎ፣ ልክ ነው። አሁን ያልከውም አስታውሰዋለሁ።
የፀሐይ ብርሃን አግኝተው okay በ chlorophyll በምናምን አድርገው solar energy ን ወደ chemical energy ይቀይራሉ። ያ chemical energy እኮ ክትፎ አይደለም፣ ጥብስ እኮ አይደለም፣ እንቁላል አይደለም። ያ chemical energy starch እኮ ነው። እነ ባቄላ seed ኣቸው ውስጥ አስቀመጡ። እነ ስንዴም እነ ጤፍ፣ እቺ ደቃቅ የሆነችዋም ጤፍ ያቺ የ energy bomb እኮ ናት። ትናንሿ ውስጥ energy ያችን ነው store ያደረጉት። እነ ድንች እንግዲህ ለምን እንዳፈሩ አናውቅም፣ መሬት ውስጥ ቀበሩ። እነ ድንች፣ እነ ካሮት፣ okay፣ እነ ቀይ ስር መሬት ስር
ተባረክ። በጣም አመሰግናለሁ። ሰላም እዚህ ውስጥ ያላችሁ ወንድሞቼ እህቶቼ፣ ጀግናዎቹ ብዙ ኪሎ ሜትር ሄዳችሁ የቀደማችሁኝ ጠብቁ። እኔ በጣም የእግር ተጓዥ ነኝ። በተለይ የእነዚህን 8 ዓመት የምኖረው ውጭ ነው። በባቡር አልሄድም፣ በባስ አልሄድም። በቀን ቢያንስ በጣም ትንሽ ከሄድኩኝ 10 ኪሎ ሜትር እሄዳለሁ። በጣም ጎበዝ ነኝ ብዬ አምን ነበረ። ጥሩ ምግብ ሰራለሁ ምናምን እና ባሌ ደግሞ እናቱ ስኳር ስለነበራት ይጨነቅ ነበረ እና ሄዶ የሚበላው ምግብ ምናምን ሲነግራት ለ diabetes ነርሷ፣ አረ ምንም ይሄ የምትበላው ጥሩ ነው ምናምን፣ ግን እኔ እወፍራለሁ እሱ አይወፍርም እና ጥሩ ነገር እየበላሁ ለምን በቃ በእግር እየሄድኩ ለምን የኔ ጥያቄ ነበረ። እና አንተን ካገኘው በኋላ፣ በነገራችን ላይ ባሌ ነው የእንጀራ አፍቃሪ፣ እንጀራና የጥሬ ስጋ አፍቃሪ ነው። የሁለቱ ሱሰኛ ነው። እና summer ላይ ኢትዮጵያ መተን ምንም እንጀራ አልበላም። እሱ ጥሬ ስጋ ብቻ ይበላ ነበር almost daily። ጠዋት ቁርሱን እንቁላል ይበላል፣ አቮካዶ ይጠጣል። ከሰዓት በኋላ ስጋውን ይቆርጣል። አይበላም እንጀራ። እና ስንመለስ እኔ ወደ 3 ኪሎ ጨምሬያለሁ። እናቴ ጋር እንጀራ እንበላለው ምናምን። Of course የእድሜም ነገር አለ። 50ውን አሸቅበናል። ግን እንደ 50 አይደለም የሚሰማኝ፣ ከ30 በላይ ተሰምቶኝ አያውቅም ስሜቱ። አሁን ግን በእነዚህ 3 ሳምንት፣ yes፣ እንዳንተ ነኝ። አሁን ግን በእነዚህ 3 ሳምንት አንተን ካገኘው በኋላ አሃ የእስከ ዛሬው ችግር ገባኝ። እንጀራ ተወገደ። አንድ ጎረምሳ ልጅ ያለን የ20 ዓመት ቤት ውስጥ ያለ፣ ለእሱ ብቻ አልፎ አልፎ እንጀራ ይዘጋጅለታል። እሱ ለምን ሂዶ አባሮት ይመጣል። በሰከንድ ኳስ ይጫወታል። በጣም ሂውጅ ነው፣ ረዥም ነው። ምንም ችግር የለበትም እሱ። እኔና ባሌ ግን እኔ እንዳልኩ ስኳሬንም ምናምን በደንብ check አደርጋለሁ። የውፍረት ነገር ከእድሜ ጋር ነው እና ምግብ እንጀራ የምበላው በሳምንት 2 ቀን ነው። ለምን እል ነበረ። ግን ሌሎችም ነበሩ የምዝረከረካቸው። ዳቦ አልወድም፣ ግን እንጀራ daily ም ቢሆን እበላ ነበር። አሁን በእነዚህ 3 ሳምንት በደንብ አድርጌ እንጀራን አስወገድኩ። ቁርሴን ሌሊት ነው የምሰራው። አሰማለሁ።
ዶክተር፣ ቁርሴን ሌሊት ስለምሰራ ቤቴ ያደርኩ ቀን አራት እንቁላሌን እበላለሁ። ስራ ድሬ ጠዋት ስመጣ ግን እንዳይከብደኝ፣ በእርግጥ እኔ ከብዶኝ አያውቅም፣ ግን በራሴ የ Greek yogurt እመገባለሁ። በጣም ከድሮ የበለጠ ጄት ሆኛለሁ፣ fresh ሆኛለሁ። Of course ኪሎ መቀነስ ላይ fight እያደረኩ ነው፣ ግን በፍጹም give up አላረግም። በጣም ተስማምቶኛል ምግቡ። ምንድን ነበረ ለእኔ ብቻ ነበር እንደ ምግብ የምሰራው እስከምል ህይወት ቀሏል። እና kimchi እመገባለሁ። Kimchi ራሴ እሰራለሁ ቤት ውስጥ። Kefir የሚባለውን የወተት product እሱን እጠቀማለሁ። የግሪክ yogurt ደግሞ እመገባለሁ። እንግዲህ ያቺ nuts ነበረች ኦቾሎኒ ማታ ማታ በቆሎ ምትክ የምቆረጥማት። አሁን ባለፈው ከነገርከኝ በኋላ አስወግደናል እኔና ባሌ ከቤት ውስጥ። እና የመጀመሪያው ሳምንት ምናምን አልገባም። እኔ በእንጀራ ጨክኜ እዚህ ነገር ውስጥ አልገባም ብሎኝ okay ቻው ተወው አልኩት። ከዛ አስታወስኩት። ትዝ ይልሃል summer እኮ አንተ እንጀራ አልበላህም፣ ወጥ ሆዴን ያመኛል ስለሚል ነው እንጀራ ያልበላው። እና ትዝ ይልሃል ኪሎ ቀንሰህ በጣም fresh ሆነ ቆዳ ሁሉ ጥሩ ሆኖ እንደመጣ ያው እኮ ነው ይሄ ምናምን ብዬ ቀስ አድርጌ በዘዴ ሳስገባው እሱም ደግሞ ዋናው ዋና ሆኖ መስሪያ ቤት ለብዙ ነጮች ሁሉ እንደዚህ ምግብ እየተመገብኩ ነው ምናምንና የ kitchen ሰራተኛቸውም ለሱ ይሄን ብቻ ትሰራለታለች። ድንች አይበላም፣ ሩዝ አይበላም። በጣም ህይወታችን ኑሯችን ተቀይሯል። አሁን ኪሎ ላይ አይደለም አሁን የማተኮረው። እውነቱን ለመጀመሪያ እንዴ ለምንድነው ኪሎ የማይወደው ምናምን ነበረ። አሁን ኪሎውን ትቼ በጣም enjoy እያደረኩ ነው። ጥሩ ምግብ እንደምንመገብ ድሮም ነበር እኮ ሰላጣው ነበረ፣ የወይራ ዘይቱ virgin ኑም ነበረ ምናምን፣ ግን ያኛው ነው በቃ ጠላታችን። ለካ ቤታችን አስቀምጠን የምንንከባከበው ያውም እኔ ደግሞ ራሴ እኮ ነኝ እንጀራ የምጋግረው ምናምን የምለው ነገር ነበር። No, no, no። አሁን ያን ሁሉ ተወግዷል። ህይወት ቀሏል፣ ኑሮም ቀሏል። እቤት የሚዋልኩ ቀን የእረፍት ቀኔም እንቁላሌም አራት እንቁላሌም በልቼ በእግሬ ረዥም ጉዞ አድርጌ ስመለስ ደግሞ በመኪና ዕቃ አልገዛም፣ በሌላም ነገር shopping አላደርግም። በሁለት ትከሻዬ በደንብ የሚያስፈልገኝ ነገር ተሸክሜ ሸክሙን ጥቅም ስላለው እቤት እመጣለሁ። እንደው በእውነት ኢትዮጵያ የምትኖሩ አሁን ጥሩ የ walk መንገድ አለ። ድሮ ኢትዮጵያ ስንመጣ የምናጉረመርም በእንዴት ብለን በእግራችን በእግራችሁ ሂዱ።
እና
Okay፣ በዚህ ሰዓት ጠዋት
ሰኔ አካባቢ stroke develop አድርጌ ነበረ። ከስትሮኩ እንግዲህ ያው ከመደበኛው የአኗኗር ስርዓት የመጣ ነው። ምክንያቱ በእርግጥ አልታወቀም፣ ግን hidden ምክንያቶች ሊኖሩ ይችላሉ። እስካሁን ድረስ አልታወቀም። ግን ያው ሊሆን የሚችልባቸው ነገሮች ያው ኮሌስትሮል መጨመር፣ ባለፈው triglyceride እንደነገርኩ 700 ደርሶ ነበር የዛን ሰሞንና ከሱ ጋር ተያይዞ ሊሆን እንደሚችል ይታሰባል። ከዛ በኋላ ቶሎ recover አድርግ እግዚአብሔር ይመስገን በወር ውስጥ ተነስቼ ጀምሬያለሁ።
እሷ ጋር እንደው ሰዎች ይስሙ፣ እስቲ ቀኗን አስታውሳት። ስትሮክ ሂድ። I know emotional ያደርጋል አንዳንድ ነገር። እስቲ ሰዎች ይወቁ ምን ያክል serious እንደሆነ።
Yeah፣ ሰኔ 2 ነው ስትሮክ የመታኝ። ምንም ስሜቱ አልነበረኝም። ከዛ በፊትም ምንም የሚሰማኝ ነገር አልነበረም፣ ወይ አላስተዋልኩትም ይሆናል የነበሩ ስሜቶችን አላውቅም። ግን ሰኔ 2 ቀን እሁድ ቀን ነው ትዝ ይለኛል። ቀን ላይ ቴሌቪዥን እያየን ነበረ። በአጋጣሚ ኢቢኤስ ላይ የአሜሪካ medical ሕክምና ማዕከል guest ሆነው እያየናቸው ነበርና አጋጣሚ ስትሮክ ከመታኝ በኋላ እዛ ነው የሄድኩት ቅርብ ስለሆነ አክዞን ሴንተር ማለት ነውና ቁጭ ባልኩበት ነው ድንዛዜ ተሰማኝ። ከዛ በኋላ እግሬን ተነስቼ ለማፍታታት ሞከርኩኝ። ተመልሼ ቁጭ አልኩ። ያው ተመሳሳይ ነገር ነው የተሰማኝ፣ የሆነ መወጣጠር፣ ድንዛዜ ስሜት አለው። ሊተወኝ አልቻለም። በሁለተኛው ዙር ላይ ስነሳ እጄ የመደንዘዙ ስሜት ጨመረ። እግሬ ደግሞ እኔ ሳልፈልግ በራሱ ጊዜ የመወርወር፣ በራሱ ጊዜ የመንቀሳቀስ ነገር ሲያመጣ ያው ትንሽ know-how ስለነበረኝ አነብ ስለነበረ አንዳንድ የጤና ጉዳዮች ላይ ወዲያው እንደዛ ሊሆን እንደሚችል ገባኝ። ምናልባት ከነርቭ ጋር ሊያዝ ይችላል something። ወዲያው ቤተሰቤን፣ ልጆቼን፣ ባለቤቴን ጠራሁና በአስቸኳይ ቶሎ ሆስፒታል ውሰዱኝ፣ ይሄ ነገር ስትሮክ ነው ሊሆን የሚችለው፣ የነርቭ ችግር ነው ሊሆን የሚችለው፣ ግን አታስቡ፣ ቶሎ ከወሰዳችሁኝ ሊድን ይችላል፣ ቶሎ በሉና ውሰዱኝ ብያቸው ባይገርምህ በ10 ደቂቃ ሳይሞላኝ ነው ሆስፒታል የወሰዱኝ ማለት ነው በአስቸኳይና ከዛ በኋላ ጥሩ treatment ነው የተደረገልኝ። Follow up ነበረኝ። የሚገርም ከሆስፒታል ስወጣ ስትሮክ መጥቷቸው የ2 ወር የ3 ወር ጊዜ ቆይተው ሊኖራቸው የሚችለውን ያክል status ነው አሁን ይዘህ እየወጣ ያለውና ጥሩ status ላይ ነው ያለው። Exercise እንቀጥላለን። አጠቃላይ lifestyle change ነው የሚያስፈልግህ ነው የተባልኩት ሐኪሞቹም እዛ ያሉኝ። ስለዚህ ምንድነው የሚሆነው? ከዛ በኋላ exercise ሰራው። በ exercise ኡ መሰረት ቤት እየመጣ ያሰራኝ ባለሙያ ነበረ። ከዛ በኋላ ደግሞ በራሴ ቀጠልኩኝ። የሚገርም ወር ባልሞላ ጊዜ ውስጥ በእግሬ ቆሜ መሄድ ጀምሬ ነበረ። ስለዚህ ቀጣዩ ነገር አሳሳቢው ደግሞ ምንድነው? ቀጣይ ይሄ ነገር ተመልሶ የማይመጣበት ምክንያት ምን አለ? ያን guaranteed መሆን ያስፈልጋል። ስለዚህ ያሉትን ችግሮች መለየትና መፍትሄ መፈለግ አንድ ነገር እና ወሳኝ ነገር ነው የሚሆነው። ስለዚህ ምንድነው የሚሆነው? እንዳልኩ ኮሌስትሮል በወቅቱ የነበረውን 700 የደረሰውን ኮሌስትሮል በመድኃኒት ወደ 150 ምናምን ተመልሶ ነበረ። የሚገርም 150 ምናምን ላይ ተመልሶ በመድኃኒት ከ3 ወር በኋላ ሰኔ፣ ሐምሌ፣ ነሐሴ ላይ ስንት ሆነ መሰለ? 300 ምናምን ቀጠለ፣ ጨመረ እንደገና ማለት ነው። እኔ ምንም የቀየርኩት ነገር የለም። አልፎ አልፎ የአመጋገብ style የተባለው እንግዲህ እንጀራ ዳቦ መተው ነገር የለም እንዳለ ሆኖ ተጨማሪ የምመገባቸው ነገሮች ላይ አንዳንድ ነገሮችን መለወጥና add ማድረግ ካልሆነ በስተቀር ከነበረው ብዙም የተለየ አልነበረም። ትንሽ nutritional content ኣቸው ጥሩ የሆኑ ነገሮችን ከመመገብ ባሻገር ማለት ነው። ስለዚህ ያንን በዛ ሁኔታ ላይ እያለሁ እንግዲህ ኮሌስትሮል ድጋሚ 300 ምናምን ደረሰ። ያን ጊዜ ነው join ያደረግኩ አንተ እንደሆነና የ prediabetic ም ነበርኩም፣ 5.7 ነበር የሚያሳየው hemoglobin A1C ማለት ነው። ስለዚህ join አደረግኩ። Join ካደረግኩ በኋላ አንተ በምትሰጠኝ ምክር መሰረት follow ማድረግ ጀመርኩ አመጋገቤን። እንዳልከው እነዚህ carbohydrate source ያላቸውን ነገሮች በሙሉ ከስኳር ጋር እርግፍ አድርጌ ተውኩኝ፣ እንጀራን ጨምሮ ማለት ነው። ስለዚህ የተባሉትን የአመጋገብ ሂደቶች ተከተልኩ። እንቁላል፣ ስጋ፣ ዶሮ፣ አሳ፣ አይብ የመሳሰሉትን ከአቮካዶና ከሌሎች vegetables ጋር፣ ከምድር በላይ ከበቀሉ vegetables ጋር እንትን እንደነበረው ማለት ነውና በዛ መንገድ ተከታተልኩ። የሚገርምህ ወር ከምናምን በኋላ የሆነ struggle አለው ማለት ሰውነት ላይ የሚመጡ ለውጦች አሉ። ያው metabolically changing ስለሚኖር ድካም ስሜት አለው፣ ጡንቻ መዛል አለው፣ እሱ ነገሮች አሉ። እነዛን ነገሮች በመቋቋም እንግዲህ ከወር ከምናምን በኋላ almost የ triglyceride ኮሌስትሮል ተመልሶ ወረደ። ያለ መድኃኒት በምግብ ብቻ ወደ normal ተመለሰ። HDL እና LDL ኡን balance የማድረግ ጉዳይ ነው። እንዳልከው ratio ም ሰራን፣ አንተም እንዳየኸውና በ ratio መሰረትም ጥሩ ነው። ያው ቀጣይ መቀጠል እንዳለብኝ ነው የተነጋገርነው። በዛ መሰረት ቀጠልኩ። የክብደት መቀነስ ቦርጭ ማጥፋት ነው። ቦርጭ ትንሽ ነበረች፣ 38 ምናምን አካባቢ ነው እንትኑ መቀነስ ነገር። አሁን ሰውነት እየቀነስኩ ነው። እንግዲህ ወደ 3 ወር ልጠጋ ነው ይህን treatment ከጀመርኩኝ። ኪሎዬ ከ81 አሁን 75 ላይ ደርሷል። 75 ደርሷል። ግን ቤተሰብ ደግሞ ያው ታውቃለህ፣ ሰው ሲያይክ ምናምን ነገር ያለህ የሰውነት ለውጥ ትንሽ እንትን ያደርጋቸዋልና አረ ይበቃሃል የሚል ነገር